እናት ደሴ ላይ ደሴ ላይ ደሴ ላይ ነው ቤቱ። ኧረ እንደው ምንድን ነው ሂሩቴ? ምንድን ነው ሰው መነጀስ? ሰው መንገድ ሊገባ ሲል እንዴ! 2 ቀን እኮ አይደል እንዴ የምቆየው? አሁን ዛሬ ሄዳለሁ፣ ነገ ማታ ተመልሼ እመጣለሁ። ምን ማለት ነው? አሁን ለምን ታለቅሻለሽ? አውቃለሁ እኮ እርግጥ ነው 2 ቀን እኔ የሌለሁበት ሊከብድሽ ይችላል። ምን አለ ቻል አድርገሽ መርቀሽ ብትሸኝ እንዴ? ለ2 ቀን እንዲሆንሽ አንድ 2 ወር ብቆይ እንዴ ልትሆኝ ነው እንዴ? ብቆይ ነው ያልኩት። እኔ 2 ወር ምን እሰራለሁ ሂሩቴ? 2 ቀን ብቻ። እባክሽን እባክሽን ወደ ቀድሞ ለቅሶሽ መልሽ፣ ለቅሶሽን ወደ ቅድሙ መልሽ። ቀዝቀዝ ወረድ በረድ። ሂሩቴ ምን አርግ ነው የምትይኝ? እሺ ስጋበዝ እኔ ምን ልሁን? እኔ ፈልጌ ነው እንዴ?
በስንቱ አንተ ከመቼ ጀምሮ ነው የምሽት ክበብ መሄድ የጀመርክ?
የምን የምሽት ክበብ? የስነ ጽሁፍ ምሽት አታውቂም እንዴ? ግጥም፣ የህይወት ልምድ፣ ተሞክሮ ምናምን የሚቀርብበት እኮ ነው። ምን ላርግ ሂሩቴ? ምን ላርግ? እሺ
እኮ የጽሁፍ ምሽት ብትቀር ምን አለበት?
እንዴት እቀራለሁ ሂሩቴ? ወጣቶቹ ናቸው አክብረው የጠሩኝ እኮ። የህይወት ልምድህን አካፍለን በስዬ ከአንተ ብዙ እናተርፋለን አሉ። እንዴ እሺ ቆይ ወጣቶቹን እሺ ልቅርና እነሱ ይቀየሙኝ፣ ሊረሱልኝ ይቅር ሊሉኝ ይችላሉ። ደሴ ይቅር ትለኛለች፣ አትቀየመኝም ደሴ?
በስዬ እኔ እንዲደርሽ አንተ ጥለኝ ስትሄድ እኔ አልቀየምህም?
አንቺ ብትቀየምኝ ይሻላል ሂሩቴ፣ አንቺ ብትቀየምኝ ይሻላል ደሴ ከምትቀየመኝ።
እሺ ቤቱስ?
ምን?
ቤቱ እንደዚህ መስሎ ጥለህ ስትሄድ ትንሽ አይከብድም?
ቤቱ ምን ይሆናል? ነገ እኮ ነው የምመጣው አይደል? ትላንት እንዲሁ አልነበር እንዴ? ምን ይፈጠራል?
እሺ ሂድ በስንቱ ሂድ በቃ። እኔ እንደፈረደብኝ እዚሁ ኩርምት ብዬ ቁጭ ብዬ የሚመጣብኝን እጠባበቃለሁ።
እሺ።
መቼም ፈርዶብኛል።
እሺ እሺ። እንደዚህ እንዲህ መርቀሽ ሲሸኝኝ ደስ ይላል። እሺ ደሴ ላይ ነው ቤቱ፣ ደሴ ላይ።
ቁማት የት ነው የምትሄደው? የት ነው ጥላ የምትሄደው? ተናገር።
ምን ሆነሻል ሂሩቴ? ስንቴ ነው የምነግርሽ? የደሴ ወጣቶች የቲያትርና የስነ ጽሁፍ አባላት አንተ ታስፈልገናለህ፣ የህይወት ልምድህን አካፍለኝ ብለው ወጪን ሁሉ በነገራችን ላይ ከሆነ ጊዜ በኋላ ማውራው ከሂሩቴ ጋር ሳይሆን ከሆርሞኑ ጋር ነው። በመጀመሪያ የሆርሞኑ ጸባይ ትንሽ ግራ አጋብቶኝ ነበር። አሁን ግን አብጠርጥሬ ስላወቅኩት በጭራሽ ግራ ያጋባኝ። ሂሩቴ ግን ተይዛለች። ስጋዋ ነው እንጂ የሚቆጣጠራት ሆርሞኑ ነው። ይሄ ሴረኛ ሆርሞን።
አስበኸዋል በስንቱ?
ምኑን?
አንተ ደሴ ሆነህ እኔ ልጅ ብወልድ ልጁ ተወልዶ ሲያድግ እሱ ሲወለድ አንተ እዚህ እንዳልነበርክ፣ ደሴ የጽሁፍ ምሽት በልጦብህ ጥለኸው እንደሄድክ፣ ጭራሽ አጠገቡ እንዳልነበርክ ቢያውቅ ምን የሚሰማው ይመስላል? አያዝንብህም? ይሄን አስበኸዋል በስንቱ?
በዚህ በኩል አስበሽዋል ሂሩቴ? ልጁ ተወልዶ ሲያድግ እኔ አባቱ በአንድ ወቅት የደሴ ወጣቶች ጋብዘውኝ እንደቀረው ቢሰማና ቢያውቅ በእኔ በአባቱ አያፍርብኝም? አስበሽዋል? ባመክንዮ እዩ ሂሩቴ፣ ነገሩ ባመክንዮ ሂሩቴ፣ ጠንከር፣ እሺ፣ በርታ፣ ጀግና ነሽ አንቺ። እሺ።
ሂድ ሂድ በስንቱ።
እሺ።
መቼም አንተ እስክትመጣ ድረስ ቁጭ ብያ ላይም ራሴ ቤቱን እንደሚሆን አደርገዋለሁ።
ኧረ ተይ እንደድርሱኝ። ምንድን ነው ከመሬት ተነስቶ ምኝ ምኝ ማለት?
ይኸው እስቲ ይኸው።
ምኑን?
ቤቱን ይኸው እስቲ።
ይኸው አየሁት። ይኸው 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 ይኸው። ምን ሆነ? ምን ሆነ?
አሁን እኔ ወልጄ ስተኛ ያ ሁሉ ሰው እዚህ አፈር ቤት ውስጥ ነው መጥቶ የሚጠይቀኝ? መታደስ አለበት። እንዴ ሰው ምን ይላል?
ሰው ምን ይላል?
አዎ በስንቱ ሰው ምን ይለናል?
የሆርሞን ሴራ ጠፍቶኝ እኔ ደሴ ለ2 ቀን ተጋብዤ በመሄዴ በቅናት አብዷል። አይ ሆርሞን፣ አይ ሆርሞን! በሱ ቤት እኔን ለማስቀረት የቤት ማደስ ካርድ መምዘዙ ነው። እና እኔ ልቀር አላወቀኝ። ውሃ ጠብሼ የበላው የአራዳ ልጅ መሆኔን አላወቀም። አሁን እቺ ሴራ ጠፍታኝ እኔ ልቀር አስበዋል። ማን ጋብዞኝ ያውቃል? ይህ ሁሉ ዘመን ስኖር ማን እንደ ሰው ቆጥሮ እስቲና መድረክ ላይ ቁምና ህይወትህን አካፍል፣ ቃል ተናገር፣ እኛ እንስማህ ብሎ ማን ጠርቶኝ ያውቃል? ይህን ነው ጥዬ የምቀረው? አላረጉ ሆርሞን እኔ ሊያስቀር ሞቻለሁ።
ተው በቃ በስንቱ ተው። እንደምንም ጥንክር ብዬ ራሴ አድሰዋለሁ።
እንዴ ቤቱ እኮ ምንም አልሆነም ሂሩቴ።
መታደስ አለበት በስዬ። እንዴ ይኸው እስኪ ይሄ ግድግዳው ቀለም መቀየር አለበት፣ ሶፋው መቀየር አለበት፣ ቢያንስ እንኳን ጨርቁ መቀየር አለበት በስዬ።
ሶፋ
ብቻ እቃዎቹን እንዳለ አውጥተን እንደ አዲስ ማደስ አለብን እንጂ መቼም እዚህ የጅብ ጉሮኖ የመሰለ ቤት ውስጥ ሰው መጥቶ አይጠይቅም።
የጅብ ጉሮኖ? ይሄ ምኑ ነው የጅብ ጉሮኖ? ቆይ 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 ቆይ፣ አንቺ የጅብ ጉሮኖ ምን ስትይ ያወቅሽ?
ከዚህ በላይ የጅብ ጉሮኖ አለ በስዬ? መቼም ያ ሁሉ ሰው እዚህ የጅብ ጉሮኖ ውስጥ መጥቶ ይጠይቅሽ አትለኝም።
ያ ሁሉ ሰው የምን ያ ሁሉ ሰው ነው? ጓደኛ፣ ቤተሰብ ምናምን አንድ 10 10 15 ሰው ቢመጣ ነው። እና ለነኚህ ብለን ነው እንዴ ገንዘብ አውጥተን የምናድሰው?
10 15 ሰው በስዬ ትቀልዳለህ እንዴ?
አጋንኛው ነው።
እኔ መስሪያ ቤት ብቻ client ኦቼን ጨምሮ ወደ ቢያንስ ወደ 50 60 የሚሆኑ ሰዎች ይመጣሉ። እነማየም ብለው የሚመጡ ሰዎች አሉ። የሰፈሩን ሰው አስብ። እዚህ አፓርትመንት ላይ ራሱ ስንት ሰዎች ነው የሚኖሩት? 24 ሰዎች አባወራው ብቻ። ታዲያ ይሄ ሁሉ ሰው እዚህ ምስቅልቅል ያለ ቤት ውስጥ እንደምንኖር ሲያይ ምን ይለናል? ሰው ምን ይለናል? በስዬ
ሰው ምን ይለናል?
እኔ እኮ መንገዱን ልረብሽበት ፈልጌ አይደለም፣ ግን ይኸው እንደምታይኝ ደርሻለሁ። በወልድ ሊጠይቀኝ የሚመጣ ሰው ቢያይ ምን ይላል? ሊጠይቅ የሚመጣ ሰው ደግሞ ቤቱ ውስጥ አንድ እንከን ይዞ ወጥቶ ማውራቱም ማስወራቱም የማይቀር ነው። እኔ ደግሞ አንድ እንከን ኖሮብኝ በራሴ ላይ የሀሜት በር መክፈት አልፈልግም። በስዬም እንዲቀር የፈለግኩት ለዛ ነው። ምል በዛውም የቤት እደሳውንም እንዲያግዘኝ። ምን ነካ በስዬ? እና እኔ ወልጄ የሚያቀኝ ሰው ሁሉ ይቀራል? እንዴት ነው የምታስበው?
ሂሩቴ፣ አንቺን የሚያውቅ ሰው ሁሉ መጥቶ በሄደ ቁጥር እኮ ወጪ። ምን መሰለ ሆርሞን ማን ሂሩቴ፣ ምን መሰለሽ፣ ይኸውልሽ አሁን ዋናው ሀሳብ እኔ ልወጣ ነው፣ ልሄድ ነው። ስለዚህ ይሄ ቤት ማደስ የሚባለው ነገር ቢቀር።
ለምንድን ነው የሚቀረው?
ወጪ ነዋ እንዴ፣ ወጪ ነው። አዲስ ልጅ እየመጣብን እንደገና ተጨማሪ ወጪ።
እና እኔ ሊጠይቅ የሚመጣ ሰው እዚህ የጅብ ጉሮኖ ውስጥ መጥቶ ይጠይቅሽ ነው የምትለው?
እንደው የደሴ ሕዝብ ይፍረድ። ይሄ ቤት ምኑ ነው የጅብ ጉሮኖ የሚመስለው?
ምኑ ነው የጅብ ጉሮኖ የማይመስለው? ይኸውልህ በስንቱ፣ አንተ ምንም ብትል መታደሱ አይቀርም።
ይኸውልሽ ሂሩቴ፣ አንቺ ምንም ብትይ ከደሴ የሚያስቀረኝ ምንም ምድራዊ ኃይል የለም። ደግሞ አሳይቼሽ የለ እንዴ ሂሩቴ፣ ፖስተሩን ፌስቡክ ላይ የለጠፉትን ልጆቹ በክብ እንደዚህ ቆርጠውኝ እንዲህ ቆርጠውኝ ከላይ እኮ ነው የለጠፉኝ፣ ከእንትና ጎን ይሄ ከዶክተሩ ጎን አይደል እንዴ የለጠፉኝ። ትልቅ እኮ ፖስተር ነው ወይዘሮ ስህን ትምህርት ቤት የተለጠፈው። ሂሩቴ ይልቅ እየጠበቁኝ ነው፣ ልሂድ፣ በረራ እንዳያመልጠኝ።
እሺ።
ደስ ብሎሽ ሸኚኝ።
በሰላም ተመለስ።
አሜን። በሰላም ሂሩቴ። ከደሴ የማመጣልሽን አታውቂም። እሺ። ደሴ ላይ ደሴ ላይ ደሴ ላይ ደሴ ላይ ነው ቤቱ የሚያምረው አንገቱ ደሴ ላይ።
ዝኔ ዝኔ ዝኔ፣ ሁለታችንንም አሸናፊ የሚያደርግ የ win win ሀሳብ ይዤ ልመጥቻለሁ። ተቀመጥ።
ምንድን ነው እሱ?
ቤት ክራይን በተመለከተ።
ጎሽ፣ ልትከፍል ነው?
አዎ፣ ግን ያው ሁለታችንንም አሸናፊ የሚያደርግ፣ ሁለታችንም በደስታ ወደ ቤታችን ነው የምንገባበት።
እኮ ምንድን ነው ጉዱ ልስማ?
ጉድ አይደለም ዝኔ። እንዴ የእንግሊዝኛው good ከሆነ ግን ተስማምተናል። ምን መሰለ ዝኔ፣ የቤት ክራዩን በጥሬው ከምሰጥ አስጨረሰኛ። በጣም ጥሩ ሀሳብ እኮ ነው፣ ለሁለታችንም የሚጠቅም አቻ አሸናፊ የሚያደርገን።
እኮ ምንድን ነው? ተናገር። ተንፍሶ ተንፍሶ።
ያው እንደሚታወቀው የገንዘብ የመግዛት አቅሙ እየተዳከመ ነው። ስለዚህ ገንዘቡን በጥሬው ከምሰጥህ ወደ ጉልበት ቀይሬው እዚህ ቤት እያስተናገድኩኝ ብከፍልህ የሚል ሀሳብ ነው።
ሙሉ ቀን።
አቤት።
ሀሳብህ እንደገባኝ ከሆነ አንተን እዚህ ቤት ቀጥሬ እያሰራሁ ቤቱን እንደገና በነፃ ትኖርበት።
በነፃማ አይደለም እንዴ? እንዴት በነፃ ይሆናል እንዴ? እዚህ ማስተናገድበት እኮ ጉልበት ነው። ጉልበቱም እኮ አንዱ እሴት ነው እንዴ።
ስለዚህ እኔ አንተን እዚህ ልቅጠርህ፣ አንተ ደግሞ ቤቱን ያለ ኪራይ ትኖርበት።
አዎ። አዎ።
ይሄ ነው ያቻ አሸናፊነት።
በትክክል ዝኔ አገኘ።
እምብየው እምብየው።
ምንድን ነው እምብየው ዝኔ?
እምብየው አልቀጥርም።
ሁለታችንንም አቻ አሸናፊ የሚያደርገን ሀሳብ እኮ ነው።
ኧረ ሁለት አግብተህብኝ እኔ አንተን እዚህ ቀጥሬ ቤቱንም በነፃ ኖረህበት። እምብየው።
ቤት ኪራይ እኮ በነፃ አይደለም እንዴ? በጉልበት ነው። አይገባም እንዴ?
እኔ ጉልበት አልፈልግም። እኔ ብሩን ነው የምፈልገው፣ የሚቆጠረው በጥሬው። ሽታው ሽታው አየኸው፣ ሽታውን ነው የምፈልገው። በጥሬው ታስገባለህ፣ አስገባ ቆጥረህ። አለበለዚያ ግን ቤቱን ልቀቅ።
ተው እንጂ ተው እንጂ ዝኔ ተው እንዴ።
በቃ።
የት ወድቃለሁ? አሁን ቤቱን ለቅቄ የት ልውደቅሽ?
እንጂ አለህ እፈለክበት፣ ከፈለክ ቤተሰቦች ጋር ግባ።
ዝኔ ለቅቄ ከወጣሁበት ቤት ተመልሼ ስገባ ሰውስ ምን ይለኛል? ዝኔ
አይመለከተኝም፣ አይመለከተኝም።
ኧረ ተው ዝኔ ተው።
እኔ የምፈልገው ብሩን በጥሬ ብቻ አለቀ።
ተው ተው ዝኔ ተው። ሁለታችንም win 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 win።
አልፈልግም። እኔ ብቻዬን ነው ማሸነፍ የምፈልገው፣ ብቻዬን በጥሬው። አለበለዚያ
ነው።
አዎ ነው።
ነው።
አዎ።
ስማ፣ ቤተሰብ ያለኝ ሰው ነኝ። እሺ ቢያንስ እህት ያለኝ ሰው ነኝ። ባጣ ባጣ እሷን ማስቸገር አያቅተኝ። አንተን ግን ይኸው እጄ ላይ ወድቃ አገኛለሁ። እጄ ላይ።
ሙሌ ሙሌ።
ወይ ወይ።
ሙሌ።
ወይ።
ያው በጥሬው በጥሬው ነው የምፈልገው፣ በጥሬው።
ደስ ላይ ደሴ ላይ ደሴ ላይ ደሴ ላይ አሃ ደሴ ላይ ደሴ ላይ ነው ቤቱ፣ ደሴ ላይ ደሴ ላይ ነው ቤቱ። ወይ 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 የገለታ ገባው እኮ ገባው። ደሴ ነዋ። ደሴ ደሴ። አሃ ቆይ እንጂ ትላንትና የ2 ቀን ፈቃድ ስጠኝ ምናምን አላልኩም እንዴ? ደሴ እሄዳለሁ፣ ለወጣቶች የህይወት ተሞክሮዬን አካፍላለሁ፣ ንግግር አደርጋለሁ ብዬ አልነገርኩም እንዴ? ቀልድ ይመስልሃል? ቆይ ቆይ ቆይ፣ አንዴ ስማኝ፣ አንድ ቀልድ ልንገርህ ብዬ ነው እንዴ የነገርኩህ? ቆይ ይኸው ስማኝ፣ ይኸውልህ አልገባህም። ምንድን ነው መሰለህ፣ እዚህ ያሉ ወጣቶች ማህበር አላቸውና አምስተኛ ዓመታቸውን ለማክበር ስነ ጽሁፍ አዘጋጅተዋል። እዛ ላይ እኔ ደግሞ የህይወት ተሞክሮዬን እንዳቀርብ ንግግር እንዳደርግ ጋበዙኝ። እ? እንደዚህ ይባላል እንዴ? የቱን ተሞክሮህን ይባላል? ገለታ እንደዚህ ይባላል? እኔ ይሄ ሁሉ ዓመት የጋዜጠኝነት ልምድ የቀልድ ነው እንዴ? እኔ ምን ላድርግ? አድናቂዎቼ ናቸው። ታዲያ ምን ላድርግ? እሺ እኔ እምቢ ማለት እችላለሁ እንዴ? በአስቸኳይ አሃ እንዴ ብዬ እመጣለሁ። ይኸውልህ አሁን እኮ already እንትን ነው ሆቴል reception ላይ ሆኜ እኮ ነው እማዋራ። ላገናኝህ እንዴ እንትኑ? የምሬን ነው። ለምን አሰማኝም? ስራ አንፈልግ። Hello hello፣ እንዲህ የምትገባበትን ስራ ፈልግ ይለኛል እንዴ?
አለቃ?
አይ አይደለም፣ ያለቃዬ ሆርሞን።
ጋሽ ተካ፣ ከዚህ መልስ ያለውን ይሄን ይቀቡልኛል። በዚህ በኩል ያለውን part ደግሞ ይችኛዋን ያደርጉልኛል።
እንዴ ይሄ እኮ ቀይ ነው።
አዎ እኮ በዚህ በኩል ያለው ቀይ ይሁንልኝ።
እኮ ቀይ ቀለም እኮ ግድግዳ ላይ አይቀባም።
ታዲያ ምን ላይ ነው
እኔ በዚህ ሙያ ላይ ከ40 ዓመት በላይ አሳልፌያለሁ። የፊታውራሪ ገስጥንም ቤት የቀባሁት እኔ ነኝ። እኛ ማናቸው ባለሀብቱ አስታጥቃቸው 500 ካሬ ሜትር ቦታቸው ላይ የሰፈረውን ቤት የቀባሁትም እኔ ነኝ። እኛ ዶክተር ቆንጠንጢኒዮስ በጋሻው ቤት።
ቆስጠንጢኖስ?
አዎ፣ ምን ነው ድሮ ወታደር ቤት ይሰሩ የነበሩት ከወታደር ቤት ወጥተው ዶክተር የሆኑት እኛ ምን ነው ረጅሙ ቀጭን ረስተሻቸው ነው ማለት ነው። ታውቂያቸዋለሽ። የእሳቸውንም ቤት የቀባሁት እኔ ነኝ።
ጥሩ ነው፣ ጥሩ ነው ጋሽ ተካ፣ ጥሩ ነው። ግን እርስዎ ቀለም የቀቡላቸው ሰዎችና የቀይ ቀለም ግንኙነትና አንድነት ነው ያልገባኝ።
እንዳልኩሽ ነው። 40 ዓመት ሙሉ ቀለም ቀብቻለሁ። 40 ዓመት ሙሉ ቀለም ስቀባ ግን አንድ ቀን ቀይ ቀለም ቀብቼ አላውቅም። ቀይ ቀለም ጥሩ አይደለም። ቀይ ቀለም ያጥወለውላል። በተለይ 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 ደግሞ ለነፍሰ ጡር ጥሩ አይደለም።
ጥሩ ነው፣ ጥሩ ነው እኮ ጋሽ ተካ። ግን ምንድነው እኔ ቀይ ቀለሙን ስለፈለግኩት ነው። የነገርኩት ቦታ ቀይ ቀለም ይቀቡልኛል።
አይ ቆይ እስቲ ለምን አረንጓዴ አንቀባውም? ለምን መሰለሽ? ይኸውልሽ ለነፍሰ ጡር ጥሩ አይደለም ቀይ። ስለዚህ እንዳያጥወለውልሽ አረንጓዴውን ብንቀባው አይሻልም?
አይ ቀዩን ነው የፈለግኩት ጋሽ ተካ። ግድ የለም ያጥወልውለኝ።
እህቴ መከታዬ ጋሼ እህት አለም እንዴ ጋሽ ተካ ከየት ተገኘ?
እንዴት ነህ?
የቤት ቀለም ሊቀባ ነው እንዴ?
ላስቀባው ፈልጌ እኮ ነው የምልህ።
ይኸውልህ እህትህ ቀይ ቀለም ካልቀባ አያለችኝ እየወተወተችኝ ነው።
ቀይ ቀለምማ አይሆንም እንዴ።
ለምንድን ነው የማይሆነው?
ቀይ ቀለም እንዴ ያጥወለውልሻል እንዴ? ለነፍሰ ጡር ጥሩ አይደለም።
ይኸዋ ንገርልኝ፣ ንገርልኝ። ይኸውልህ
እንዴ ማን ነው እንደዚህ እያለ የሚያስወራው? ይኸውልዎት ጋሽ ተካ አሁን ቀዩን ቀለም ይቀቡልኛል አይቀቡልኝም?
እቀባለሁ እቀባለሁ እንጂ እንዴ አንቺን አጥወልውሎ እንዳይጥልሽ እንጂ እኔ እቀባለሁ እቀባለሁ። ሙሉ ቀን በል ያንን ማስታጠቢያ አምጣልኝ።
ጋሽ ተካ ቀለም ከመቀባቱ በፊት ታጥበው ነው እንዴ የሚጀምሩት?
አንቺን አጥወልውሎ እንዳይጥልሽ እንጂ እኔ እቀባለሁ።
ምንም ችግር የለም ጋሽ ተካ።
ግን አንድ ነገር ቢደርስብሽ እኔ ከደሙ ንጹህ ነኝ። አጥወልውሎ ቢጥልሽ አሁንም እኔ ከደሙ ንጹህ ነኝ።
ምንም ችግር የለም ጋሽ ተካ።
አንዳንድ ያልገዛኋቸው እቃዎች ስላሉ እነዛን ካሟላሁኝ በኋላ ከሰዓት በኋላ ነው መጥቼ የምቀባው።
እሺ
ግን
አይጨነቁ ጋሽ ተካ።
ግን አጥወልውሎ ቢጥልሽ እኔው ከደሙ ንጹህ ነኝ።
እሺ ጋሽ ተካ አይጨነቁ።
አይ ጋሽ ተካ ከደሙ ንጹህ ነኝ ለማለት ነው የታጠቡት። ይሄን እኮ ቀለም ቀብቶ እጃቸውን አይታጠቡ። ከልታማዋት እስኪ ታጠቢ።
እንዘር የምትፈልገው ነገር ካለ በቀጥታ ተናገር ሙሉቀን፣ አታድክመኝ።
እንትን ነው ምን መሰለሽ፣ ያው የቤት ኪራይ ደርሶ የለ
እና የምትከፍለው አጣ
እንዴ? እንዴት ነው የምከፍለው? ማጣው እንዴ? መስራት የምችል ሰው እኮ ነው። ምን ይሄ ዝናቡ በጥሬው ከምሰጥ በጉልበት ልክፈል ስለው እምቢ አለ። ጥሬውን ነው የምፈልገው፣ ሽታውን ነው የምፈልገው፣ የምቆጥረው ነው የምፈልገው ምናምን አለኝ። አልገባውም እንጂ በጥሬው ከምከፍለው በጉልበት ብከፍለው ነበር ለሱ የሚያዋጣው።
እና
ታውቂያለሽ፣ ያው ገንዘባችን ከቀን ወደ ቀን የመግዛት አቅሙ እየተዳከመ ነው። እና በጥሬው አበድረሽኝ በጉልበት ስትወልጂ አረሰ።
እሺ ጥሩ። አንተ ገንዘቡን በጥሬ ትፈልገዋለህ አይደል?
አዎ።
ስለዚህ ችግር የለም፣ እኔ ገንዘቡን በጥሬ እሰጥሃለሁ።
እሺ፣
አንተ ደግሞ በጉልበት የምትመልሰው ስራ እሰጥሃለሁ ማለት ነው። እኔ
አየተማረ ገንዘብ አጠቃቀምን ያውቀዋል። ምንድን ነው ስራው? ምንድን ነው ስራው?
በዚህ ከተስማማን ምን መሰለህ ሙሌ፣
አዎ
ይሄ ቤት ቀለም ሲቀባ ቆመህ ታስቀባለህ እስኪያልቅ ድረስ።
እሺ፣ እሺ፣
የሚታጠቡ የሚቀየሩ ጨርቆች ካሉ ታጥባለህ፣ ትቀይራለህ፣ ትገዛለህ፣
እሺ፣ እገዛለሁ።
እቃዎቹን ቦታ ቦታ ታስይዛለህ።
እሺ፣
ቤቱ ታድሶ እስኪያልቅ ድረስ ሙሉ ኃላፊነቱን አንተ ትወስዳለህ። እኔ ደግሞ ገንዘቡን እሰጥሃለሁ።
ምንም ችግር የለም፣ ምንም ችግር የለም። 3000 ብር ትከፍያለሽ?
3000 ብር?
አዎ።
ቀልደኛ። 500 ብር ትስማማለህ?
እንዴ 500? ቤት ኪራይ እኮ 3000 ብር ነው።
እኔ አንተ ቤት ኪራይ ይመለከተኛል?
ታይዋ እንዴ ጉልበት መቀለጃ እኮ አይደለም እንዴ፣ የራሱ ሴት ያለው ነገር ነው።
ተወው። ኧረ እንዴ ቆመ ለማስቀባት 3000 ብር ስትል አታፍርም?
አንቺስ 500 ስትይ አታፍሪም?
ተወው በቃ።
ታዩ በቃ ምን እዚህ አንዳንድ ሰዎች በደካማ ጎናችሁ ሊጠቀሙ ይፈልጋሉ። ቤት ኪራይ የምከፍለው 3000 ብር መሆኑን እያወቀች 500 ያለችው እኮ የትም አይሄድም ምንም አያመጣም ብላ እኮ ነው። እኔ ደግሞ ብሞት ይሻለኛል እንጂ አልሰራም። በቃ በረሃብ እዚህ ድፍት ልበል። በመላው ዓለም ላላችሁ በድክመታችሁ፣ በማጣታችሁ፣ በመቸገራችሁ ሊጠቀሙባችሁ ለሚፈልጉ ምክር አለኝ። እምብየው በሉ። አንሰራም፣ አያዋጣንም፣ እምብየው በሉ። ምን እንዳይመጣ ነው? በልተን የምናድረው አንድ እንጀራ ምን እንዳናጣ ነው? በቃ እንደውም እምብየው ማለት ነው መለማመድ ያለብን። ዝናቡ እንዳለው እምብየው በቃ። እሺ በቃ ቅብዱን ክፈል።
አቤት። ኦ ግቡ ግቡ ግቡ።
ሰላም
እንዴት ናችሁ?
ሰላም አቶ በስንቱ፣
ጤና ይስጥልን። እንኳን ደህና
ሰላም ናችሁ?
እንኳን ደህና መጡ።
መጡ። ሰላም።
እንኳን ደህና ቆያችሁኝ ወጣቶች። አረፍ በሉ አረፍ በሉ። ይኸው እዚህ ቁጭ በሉ ቁጭ በሉ
እሺ፣
አመሰግናለን።
ቁጭ በሉ። ጎበዞች ጎበዞች፣ በርቱ በርቱ።
ስላየነዎት ደስ ብሎናል። ጉዞ እንዴት ነበር? ጥሩ ነበር አይደል?
ጥሩ ነው ጥሩ ነው። መቼም ያው አንዳንድ እንቅፋቶች ነበሩ። እኔ ደግሞ ያን እንቅፋት አልፌ ይኸው የደሴን ሕዝብ አክብሬ ተገኝቻለሁ። እንደ ብቀር አስበዋል።
በጣም
የደሴ ሕዝብ ሰው ይለኝ ነበር።
እውነት ነው።
ጥሩ ጥሩ። አክብረውን ስለመጡ እጅግ በጣም አድርገን ነው የምናመሰግነው።
እኔ ነኝ የማመሰግናችሁ ይህን እድል ስለሰጣችሁኝ። እንደውም እኔ ነኝ ማመስገን ያለብኝ። እሺ፣ እንዴት ነው ዝግጅት ታዲያ?
ቆንጆ ነው።
ጥሩ።
አሁን እኛ የመጣ ነው ያው የፕሮግራሙን ይዘት ልናስረዳዎት ነው።
አይ አይ፣ ተው ተው፣ አትቸገሩ አትቸገሩ። አንተ በሉኝ፣ simply አንተ በሉኝ። እኛ እኮ ያን ያህል ስማችን ነው እንጂ እኮ ከባድ አንቱ የምንባል ሰዎች አይደለንም። ስለዚህ ዝም ብላችሁ አንቱ በሉኝ። እናንተ ማነው? አንተ በሉኝ።
ያው አሁን
በነገራችን ላይ የህይወት ልምዴን ለማካፈል እንዴት እንደተለማመድኩ ልነግራችሁ አልችልም። በጣም ነው የተዘጋጀ። ቆይ ለምን አልልላችሁም? ትንሽ ቆይ ይቅርታ እንዴ። ስነ ጽሁፍ ወንዝ ነው። ከወንዝ ጋር አብሮ መፍሰስ እንጂ በተቃራኒው መዋኘት አይቻልም። ስለዚህ እንዴ ነበር ክቡራን እና ክቡራት የኔን የህይወት ልምድ ለመካፈል ስለመጣችሁ በጣም አመሰግናለሁ። ጀምረዋለሁ። በጣም አመሰግናለሁ። ያው እንግዲህ እንደሚታወቀው ስነ ጽሁፍ ወንዝ ነው። ወንዝን ደግሞ በተቃራኒው መዋኘት አይቻልም። አንዴ ከወንዙ ጋር ከገባችሁ አብራችሁ መፍሰስ ነው የሚያዋጣው። አንድ ታዋቂ ፈላስፋ አለ ዜኖ የሚባል፣ ምን ይላል? ወንዝ ውስጥ ሁለቴ መቆም አይቻልም ይላል። የሚገርም አባባል ነው። ብዙ ጊዜ ትዝ ይለኛል። ለማለት የፈለኩት ምንድን ነው፣ ባለንበት ሁነት አብሮ መፍሰስ እንጂ መታገል አያስፈልግም ለማለት ነው።
ይቅርታ ጋሽ በስንቱ፣
ቻፕ ቻፕ፣ ቆይ ቆይ፣ ቻፕ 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 ቻፕ። ለእናንተም የስነ ጽሁፍ ወጣቶች ለአድናቂዎች በጣም ጠቃሚ የሆነ ምክር አለኝ። ምንድን ነው? የስነ ጽሁፍ ወንዝ ውስጥ ከገባችሁ በኋላ ለመውጣት አትታገሉ።
ይቅርታ
አልጨረስኩም አልጨረስኩም።
እና ጨርሻለሁ እንዴ? ጨርሻለሁ። እንዴት ነው? ጥሩ ነው አይደል? Energy ን አልወደዳችሁትም? ሰው ደግሞ ሲሰበሰብ በቃ እሺ፣
ጥሩ ነው።
ጥሩ አይደል?
አሁን ልንነግሮ የመጣ ነው የእርሶ
አንተ በል አትጨነቁ እንጂ እንዴ ምን ሆናችሁ ነው ልጆች?
እሺ ልንነግርህ የመጣ ነው የፕሮግራማችን ቅደም ተከተል እንደሚያሳየው አንተ የምታቀርበው የህይወት ልምድ ወግ ሳይሆን
ይሄ እንደሚያዩት
አንተ በል
እንደምታየው ይሄ የፕሮግራሙ ይዘት ነው። ሌሎች የሚያቀርቡ ሰዎች ስላሉ
ና የት አለው እንዴ? እንዴ ዶክተሩ ቀድሞኝ ነው እንደሚያወራው ከኔ ፊት እንዴት ይሆናል ይሄ? ወይ ልክ አልሰራችሁም። እኔ ሶስተኛ ተናጋሪ አለ፣ የህይወት ልምድ ሶስተኛ ተናጋሪ አለ።
አዎ ሌላ ሶስተኛ ተናጋሪ አለ።
ምንድን ነው የምትሰሩት? ምንድን ነው የምትሰሩት? አሁን ይሄ እኮ አንዴ መድረክ ላይ ከወጣ እኮ አይወርድም። አሁን እሱ አራተኛ ይሄኛውም የህይወት ልምድ ነው የሚያቀርበው። ይሄ እኮ ምን አሁን የቀረ ልምድ አለው? ምን የቀረ የህይወት ልምድ አለው? ሁሉም መድረክ ላይ እኮ አውርቶታል። እንዴ ምን ሆናችሁ ነው? አትመርጡም እንዴ? እኔ እኮ መርጣችሁ አምስት ምንድን ነው አምስት? ይሄም የህይወት ልምድ እንዳይሆን ነው ይሄም ነው።
አዎ
ምን ሆናችኋል? ምን ሆናችኋል? እንዴ እናንተ ከየት ነው የሰበሰባችኋቸው? በቃ ዝም ብሎ እገሌ ይቀርባል እገሌ ይቀርባል ተብሎ እዛ ስለሚወራ እናንተም እዚህ ማምጣታችሁ ነው። እኔ እኮ አስባችሁ መርጣችሁ የጠራችሁ ይመስሎኛል እኮ። ምንድን ነው የማወራው? ቆይ አሁን እንደው በእኔ ሙት ዜኖን የሚጠቅስ አለ ከዚህ ውስጥ? እናንተ ታውቁታላችሁ ዜኖን? ተዘጋጅቼበት የመጣሁት ታዲያ ለምን ለፋው? ለምን ጠራችሁኝ? እሺ ምንድን ነው የማደርግላችሁ? እኔ ምንድን ነው የምሰራው?
እኛ የፈለግነህ መጨረሻ ላይ አዲስ የሚመረቅ መጽሐፍ ስላለ ከእሷ ላይ ይችን ግጥም እንድታነብልን ነበር።
እናንተ ወይ እኔ ወይ እኔ ርዕሱ ነው።
አዎ
ወይኔ ወይኔ ማለት እኮ ነው። ወይ እኔ ወይ እኔ ለካ አደለሁም በስጋ በድኔ። በቃ ሁለት መስመር ለኔ ወይኔ
አዎ
ከአዲስ አበባ ድረስ ለዚህ ለዚች ብቻ ነው ከአዲስ አበባ ድረስ ያመጣችሁን?
ኧረ አይደለም።
እና ሌላ ምንድን ነው?
ያው ስለምናከብር።
ዝም በል ደግሞ አንተ ትላለህ እንዴ? አንቱ በለኝ አንቱ በል እንዴ! ያሳለፍኩትን የጋዜጠኝነት ልምዴን ብታውቅ አንቱ አይደለም እናንተ ትል ነበር። አንቱ በል እናንቱ በለኝ እናንቱ። ከዛ ድረስ መጥቼማ ይህችን ብቻ አላነብም። ራሴ ጨምርበታለሁ፣ አሰፋዋለሁ። አለቀ።
አሰግድዬ እንደኔ እንደኔ ግን ይሄኛው የሚሻል መሰለኝ።
አይ ሂሩትዬ፣ ይኸው ይሄንን ገብስዩ ይሄ ነው ለገንፎ ቆንጆ።
ትንሽ አልጠቆረም ይሄ?
ሂሩቴ አንቺን ደህና አድርጎ ይጠግንሽ እንጂ ቀላ ጠቆረ ብሎ ማን ነው የሚጠይቅሽ?
አሰግድዬ አንቺ የእኛን ሰው ስለማታውቂው ነው። ጥቂት ነገር ይዞ እኮ ነው አደባባይ ላይ ወጥቶ ስምሽን የሚነዛው።
ተይው፣ የገንፎውን ጉዳይ ለእኔ ተይልኝ።
ደስ እንዳለሽ
እንደምትፈልጊው አድርጌ አዘጋጀዋለሁ። እሺ አይዞሽ፣ አትጨነቂ፣ ለእኔ ተይው።
እሺ አሰግድዬ።
ሙያውንማ ለእኛ ተውት።
ሙሌ እንዴት ነው እየሰሩት ነው?
አዎ የመኝታ ቤቱን አስጨርሼ ወደ ሳሎን አስገብቻቸዋለሁ። ምንም ሀሳብ አይግባ።
ጥሩ ይዘሃል።
አንቺ ልጅ ስራውን ለማይሆን ሰው ሰጥተሽ ኋላ ጃርት የበላው ዱባ አስመስሎልሽ ለአቤቱታ እኔ ጋር እንዳትመጪ።
አይ እኔ ምን ቸገረኝ፣ ብሩ ላይ ነዋ የሚቀልደው።
አረ ሂሩቴ፣ ይሄ የሚያሳስብ ጉዳይ ነው እንዴ? ይኸውልሽ አንቺ በሰጠሽው አመራር መሰረት ቀጥ ለጥ አድርጌ እያሰራኋቸው ነው። ምንም በዚህ ሀሳብ አይግባሽ እንዴ። ያው ሲያልቅ ታየው የለ እንዴ? ምንም ቢሆን እኮ እንዴ የእጅ ሙያ ነበረን እኮ እንዴ።
ይሄ ትምህርት
ተው እንጂ አባዬ፣ እንዴ ተው እንጂ እንዴ። ተግባረድ እኮ እንዴ በአናጢነትና በብረታ ብየዳ እኮ የተማርኩ ሰው ነኝ።
እና ጨረስክ?
አባራዊ ነዋ እንዴ እንጂ ሁለተኛ ዓመት መግባት አይቀርም ነበር።
መጨረስኩ እያልኩ ተባረርኩ ትለኛለህ።
ይልቅ ወደ መጣሁበት ጉዳይ ልግባ። ምን መሰለሽ ሩቴ፣ የአቻ አሸናፊነት የ win win ሀሳብ ይዤልሽ መጥቻለሁ። ምንድነው እሱ? አሁን አዲስ የቤት ዕቃ ገዝተሻል አይደለ? ስለዚህ አሮጌውን የቤት ዕቃ ለመጣል ወጪ ልታወጪ ነው።
እሺ።
በመሆኑም ለእኔ አነስተኛ ክፍያ ትከፍይኝና ለምን ወስጄ እኔ ማነው አልጥልልሽም።
ስለዚህ እኔ ለአንተ ከፍልህና የእኔን የቤት የድሮ እቃዎች አንተ ትወስዳለህ አይደል? ይሄ ነው የአቻ አሸናፊ ሀሳብ።
አይ ልወስደው እኮ አይደለም እንዴ ለመጣል ነው።
የት ነው የምጥለው?
አይ ሩቴ፣ መጣያ ቦታ ይጠፋል እንዴ? እኔ ቤት እጥለዋለሁ።
ከዛ win win ሙሉ ቀን።
አሁን ይሄ ምኑ ያስቃል? አይ በዛ አሁንስ። ለማይረባ ሁሉ እያጨበጨቡ ወይኔ በስመ አብ። ምን ነው ምን ነው ምን ነው ጉድ ሰራችሁኝ እንዴ? ሁሉም እኮ አቀረበ። ፖስተር ላይ የነበሩት እኮ ሁሉም አቀረቡ። ጭራሽ እየደገመ እኮ ነው ዶክተሩ።
ይቅርታ ጋሽ በስንቱ ትንሽ ችግር አጋጥሞን ነው።
የምን ችግር?
ዶክተር ትንሽ ጊዜ ወሰዱብንና የእርሱን ግጥም ማንበብ ልንሰርዘው።
ልንሰርዘው? እንዲማ ጉድ አሰሩኝ። እንዲማ ጉድ እዛ ማቅረብም አለብኝ እንዴ? ምን ሆናችሁ ነው? ቤተሰብ ጥዬ ለሰው ተናግሬ ተዘጋጅቼ ስንት ኪሎ ሜትር አቋርጬ መጥቼ እንዴት እንዲህ ጉድ ትሰራ? የሆነ ነገር ላንብብ፣ የሆነ ነገርማ ማንበብ አለብኝ አይደለም? ምንም አትበለኝ፣ ምንም እንደው እሺ፣ ወይ የት ግማሹን እንኳን ወይ ግማሹን እንኳን ላንብብ። እሺ በሉኝ፣ ጉድ አትስሩኝ። አይደለም ምንም ይኸውልህ፣ ምንም ምክንያት አለ ሰው እየደገመ ነውር አይደለም እንዴ? እንዴ እሺ፣ እሺ፣ ምንም አትበለኝ፣ ምንም እሺ፣ እንደው ቢያንስ ቢያንስ እንደው መድረክ ላይ አውጡኝ አውጡኝ፣ ሰው ይየኝና መምጣቴ ይታወቅ። እኔ በስንቱ ቅጣው ነኝ፣ በጊዜ እጥረት ምክንያት ማቅረብ አልቻልኩም ልበል፣ እኔ ልናገር። ባካችሁ ጉድ አትስሩኝ።
ይኸውልዎት ጋሽ በስንቱ ቀጣይ ዓመት ይሄ ፕሮግራም ድጋሚ ይዘጋጃል። ያኔ እንጋብዞታለን።
ቀጣይ ዓመትም እንደምታገኘኝ እርግጠኛ ነህ።
ምን ነው ስራ አሎት?
ምን አገባ? ይመለከታል። እኔ ነኝ ባለቤት።
ነይ ነይ
ዘር በልልኝ ሙሉ ቀን።
ድርስ እርጉዝ ሆንሽ እንጂ ለ surprise አይንሽን መጨፈን ነበረብሽ።
ድርስ አይኗን አትጨፍንም።
አዎ እየተራመደች አይኗን አጨፍንም፣ ያጥወለውላል።
ዘር በልልኝ አሁን አታድክመኝ።
ነይ ነይ ግቢ ነይ ግቢ። ይኸው
ሙሉ ቀን
ወይ
ጨረስኩት ያልከኝ የት አለ?
ይኸው ቤቱን እንደዚህ ውብ አድርጌ አሳምሬ ጨርሼዋለሁ።
እንዴ እንኳን መጨረስ የታለ ጀመርከው ሙሉ ቀን?
እንዴ ከዚህ በላይ እንዴት ይጨረስልሽ?
ምንም የተቀየረ ነገር እኮ የለም። የታለ ቀባሁት ያልከኝ ቀለም?
ሂሩቴ ደርቤው እኮ ነው እላዩ ላይ እንደ አዲስ አዲሱን ደርቤበት ነው።
እቃውም እንዳለ ነው። ምንም የተቀየረ ነገር የለም ሙሉ ቀን።
እንዴት ተሸወድሽ? ሶፋውም አዲስ ነው። ሁሉም ነገር ተመሳሳዩን እያንዳንዱን አፈላልጌ ነው ያስገዛሁት።
ሙሉ ቀን እሺ፣ እኔ የሰጠኋችሁ ዲዛይንስ?
ወይ አይ ሂሩቴ፣ የአንቺ ዲዛይን እኮ አይሆንም። እርግዝናው ነው መሰለኝ ጥሩ ዲዛይን አላረግሽም።
ቀዩ ቀለምስ? እሺ
ሂሩቴ፣ ቀይ ቀለም አይሆንም ለድርስ ያጥወለው።
ሙሉ ቀን አሁን አጥወልውዬ ሳልደፋ ከዚህ ቤት ውጣልኝ፣ ውጣልኝ ከዚህ።
ወይ
ውጣልኝ አንተ!
አይ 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 እድሌ፣ እዛው ደሴ ይሻለኝ ነበር።
ኧረ እንኳን መጣልኝ በስዬ፣ ሚስት ልትገለኝ እኮ ነው።
ምን አርጋት ነው?
ቤቱን አደስኩላት፣ እሷ ግን ካልገደልኩ።
በስዬ፣ አሁን ይሄ ቤት ታደሰ ቢባል ማን ያምናል?
ጭራሽ አሳደስሽ ወጪውን ስንት ተነጋግረን።
አንተ ወጪው ነው እንዴ የሚያሳስብህ?
አንቺ ምንድን ነው የሚያሳስብሽ?
የቤቱ አለመታደስ።
አንተ ምንድን ነው የሚያሳስብህ?
የእሷ ጩኸት ነው።
ምን ያስጮህሻል?
ምንድን ነው የሚያስጮኻት?
ምጥ ነው እንዴ?
ኧረ ንዴት ነው።
ይሄማ ነው።
እማዬን ጥሩልኝ። እሺ።
ይሄ ምጥ ነው።
እማዬን ጥሩልኝ።
አላልኩም? ንዴት ነው።
አንተ ለምን ታናድዳታለህ?
እኔ ምን ራሷ ነች የተናደደችው።
እማዬን ጥሩልኝ።
ምጥ ነው፣ ምጥ ነው ይሄ ነገር።
ምጥ ነው።
እሺ እሺ፣ እማዬን ጥራት። አንተ እዚህ ሁን፣ እዚህ ሁን። አንተ
እኔ የምጠራት እንዴ? አንተ እዚህ ሁን፣ እኔ እጠራታለሁ። አባዬንም ልጥራው?
ሙሉ ቀን።
አቤት። በቃ እኔ አምቡላንስ ልጥራ፣ አንተ እዚህ ሁን። በእግራችን እንሄዳለን እንዴ ታዲያ?
መኪናስ?
መኪና አለ፣ ለካ መኪና አለ። በቃ አንተ እዚህ ሁን፣ እኔ መኪናውን አመጣለሁ።
እኔ አመጣለሁ።
አንተ እዚህ ሁን።
መኪና ማን ያመጣል?
ቆሟል እኮ የማይረባ ሰው።
ተረጋጉ ጋሼ። እሷ ላይ እኮ ነው የሚጮኸው። እሷ ላይ ነው የሚጮኸው። እሺ፣ እየሄድን ነው፣ እየሄድን ነው፣ እየሄድን ነው። አይዞህ አይዞህ
አይዞሽ አይዞሽ። ምን ብዬ ነው የምረጋጋው? ፈተና አንተ
በቃ እየሄድን አይደል እንዴ? ከዚህ በላይ ይሄ እንዴት ነው የምሆነው? ከዚህ በላይ እሺ፣ ወይ የያዙታ እንዴት ነው
ያቅተኝ መሰለህ? ያው
አንድ በልልኝ እንዴ ሊፈጁን ነው እንዴ? እንዴት አይነት ነገር ነው? አያትም እንዴ? አያቱም እንዴ? አያቷቸው አያቷቸውም እንዴ? እረፉ እረፉ፣ በቃ ሂሩቴ አይዞሽ አይዞሽ፣ እየደረስን ነው። የኔ
እሺ ደግሞ ይሄ ምንድን ነው?
አባዬ በሏት። ዝም በል እስኪ እኮ።
አንተ ዝም በል እያለች ነው አባዬ።
በቃ በቃ እየሄድኩ እኮ ነው ሙሌ።
በስዬ ምንድን ነው?
እንዴት ላድርግ ከዚህ በላይ? አልቻልኩም። እኔ ከዚህ በላይ መሄድ አልቻልኩም ሙሌ። በቃ በቃ ፈልግ ታክሲ፣ ታክሲ ፈልግ።
ምን ማለት ነው?
በቃ ውረድ ይሄኛውን ጥራው።
ማለት ነው?
ታክሲ።
ምን ነው ምን ነው ምን ነው? እየረገጥከኝ እኮ ነው።
አላወኩም አላወኩም፣ እዚህ አላወኩም።
እኔ ከምትረግጠኝ ቀበቶን አትፈታም?
ለምን ብዬ ነው የምፈታው?
ምጡ ሊቀልላት ነው።
አዎ።
የእሷ ምጥ ከኔ ቀበቶ ጋር ምን አገናኘው?
አንተ ቀበቶ ጠበቅክ ማለት ምጡ ይጠብቅባል።
ይጠብቃል።
ስለዚህ ፍታ።
የኔ ቀበቶ የምጥ መድኃኒት ነው እንዴ? ምንም አይገናኝም።
ኧረ እባክህ፣ ኧረ እባክህ በሴ ፍታ። ኧረ ተው ፍታ።
ኧረ እባክህ ግድ የለም በቃ።
ኧረ ፍታ።
በቃ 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 የለኝም።
እንዴት ወንድ ልጅ ያለ ቀበቶ ይወጣል? ምን ማለት ነው?
እዛ ነዋ ኤርፖርት ለፍተሻ እንዳስቀመጥኩት በዛው ረስቼዋለሁ።
እንዴት ይረሳል? እስቲ ቢሆን
ረሳሁት። ምን ላድርግ?
በምጥ ላይ ቀበቶ እንዴት ሳታደርግ ትወጣለህ?
ወይ የጫማ ክሬ ልፍታ እንዴ?
ባዶ ከሚሆን ይሻላል፣ ይሻላል። ፍታ ፍታ፣ ቶሎ ፍታ።
ይኸው በቃ
እንዴ
እንኳን ደስ አላችሁ።
ምን?
ወንድ ልጅ በሰላም ተገላግሏል።
እንኳን ደስ አለህ።
አይገርምም? አይገርምም? ልክ የጫማ ክሬን ስፈታ የእሷም ተፈታ። አበው ግን አይገርሙም? የሚናገሩት እኮ ጠብ አይልም።
እንኳን አብሮ ደስ አለን።
አሁን
አያቴ።
ወይ።
እንደኛ ታናሽ ወንድም አለክ?
ለምን ኖረኛል? እኔ እኮ ለቤተሰቡ በቂ ነበርኩ።
እኛ ግን አለን።
እና ያላቸው ስለሆነ እና ያላቸው ስለሆነ እና ያላቸው ስለሆነ ጎበዝ።
ስሙ፣ እኔ ደግሞ ወስደዋለሁ ልጃቸው። እኔ ነኝ የማሳድገው።
አይቻልም።
ለምንም አይቻልም።
የኛ ነው።
እኔ እኮ ነኝ እችላለሁ።
እና አይችልም።
አንቺ ዝም ትያለሽ እንዴ?
ያንተ ይበቃል እኮ ብዬ ነው።
ወይ አንቺ ደግሞ
እንዴ ሄኒ፣ እነሱ ሲመጡ ይደርስ የለ እንዴ?
ጣፍጦኝ እኮ ነው።
ለብስ ረቅልኝ ይለለም።
ምን አለ ልጄ ዛሬ እንኳን እንደው ቢያርፉ። እንዴ
እሰይ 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 ልጄ፣ ውይ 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 ውይ።
አይጩሁበት ማለት አይጩሁበት።
አትግለጥ፣ ጨርቁን እንዲሁ ይታያል። አትግለጥ፣ አትግለጥ። ሙሉ ቀን ቤት ውስጥ እኮ ነን። ምንድን ነው ይሄ ነገር? ቤት ነን እኮ።
ገባኝ።
አባዬ ማርያም ታኑር አባዬ፣ ማርያም ታኑር አባዬ።
ኧረ እርጥብ ልጅ አይሳምም።
አትሰማም እንዴ? እርጥብ ልጅ አይሳምም ተባለ እኮ።
እሰይ ሩቴ፣
አይሳምማ፣ እርጥብ ነው።
እንኳን ሁለት ሆንሽልኝ።
አሜን።
ተመስገን ተመስገን ተመስገን።
እንኳን ደስ ያለን፣ እንኳን ደስ ያለን ሁላችንም።
አዎ፣ አይሳምም። ለዚህ ነው ቆይ ወደፊት ወደፊት ወደፊት
ቆይ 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 አትነካካው እስኪ፣ ቆይ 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 እስኪ ተረጋጋ። ልጅ ነው እኮ ገና።
እንድነካው አይደል እንደ ወለድኩት?
ተራ ይደረግ።
አልነካሁትም እኮ ገና ነካሁት እንዴ? ተውኝ። አሁን በዛሬ ቀን ባይነጅሱኝ በዛሬ ቀን።
ኧረ እባክዎ ዳቦውን ይቁረሱት።
ነው።
ዳቦውን ይቁረሱት።
እሺ ተነሳውን ቁረስና።
እርሶ ቁረሱት።
አንተ አባወራ አይደለህም እንዴ? ደስታ ዛሬ አንተ ቀን ነው።
አባወራ ልክ ነው፣ ልክ ነው።
አዎ፣
አብረን እንቁረስ፣ አብረን እንቁረስ።
አዎ፣ እውነት ነው።
ሂሩቴ
በቃ በቃ እንቁረስ እንቁረስ። ሞቅ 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 ሞቅ። አብረን ቆረስን ወይ ጊዜ።
ጎሽ ጎሽ ጎሽ።
ይገርማል።
አዎ።
አባዬና በስቴ እንኳን ተስማምቶ አንድ ዳቦ ቆረሱ።
አዎ አዎ፣ እውነት።
ስለዚህ ይህን ልጅ አስማማው ነው።
እንዴ አይሆንም፣ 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 አይሆንም። ይሄ ሩስ እንዴ አይሆንም።
ተው እንጂ ወንድሜ፣ አረበኛ ይብቃ። አባትነት ከምንም በላይ የሚያስደስት ነገር ነው። አባት በመሆን የምታገኘው ደስታ ኑሮህን ይበልጥ እንድትወደው እንድትናፍቀው የማድረግ ልዩ ኃይል አለው። ትክክለኛውን ደስታ የምታገኘው ከቤተሰብህ ነው እንጂ ከሰዎች አድናቆት አይደለም። አንተ የፈለግከውን ነገር ብታደርግ ሰዎች የሆነ ነገር ከማለት ወደኋላ አይሉም። እነሱ ላይ ትኩረት ማድረግ የለብህም። ትኩረት ማድረግ ያለብህ ራስህ ላይ፣ ቤተሰብህ ላይ። ይሄ ሰው ምን ይለኛል የሚባል አስተሳሰብ መጀመሪያ የሚነጥቀው ማንነትህን፣ ቀጥሎ ቤተሰብህን። ስለዚህ መስማት ያለብን ቅድሚያ ሰጥተን መስማት ያለብን ማንን ነው? ራስህን፣ ቤተሰብን፣ ሆርሞንን። Yes፣ ሆርሞንን። የሆርሞን ሁልጊዜ ይሳሳታል ማለት አይደለም። አትሂድ ሲለኝ ብሰማው ይሄ ሁሉ ይፈጠር ነበር? አይፈጠርም።